በአማራ ክልል ባህር ዳር ከተማ ቀበሌ 14 ልዩ ስሙ ማርዘነብ ቆጠጢናና ይፍራና በተባለ ስፍራ ልዩ ወታደራዊ ዘመቻ መካሄዱ ተመላከተም። ክቡራን ተመልካቾች፣ ፖለቲካችን ላይ ናችሁ፣ አብራችሁን ቆዩ። ትናንት ማታውን የተከናወኑ አበይት አበይት መረጃዎቹን እናስቃኛችሁ። በአማራ ክልል ባህር ዳር ከተማ ቀበሌ 14 ልዩ ስሙ ማር ዘነብ ቆጠጢናና ይፍራና በተባለ ስፍራ ልዩ ወታደራዊ ዘመቻ መካሄዱ ተሰምቷል። በዚህ ልዩ ዘመቻ ማታውን በባህር ዳር ከተማ ከ27 ያላነሱ የብልጽግና ፓርቲ የውስጥ አርበኞች በሚል ስያሜ የነበራቸው ሰዎች መገደላቸው ተመላክቷል። የአማራ ፋኖ በጎጃም ባንዳ ሲል የጠራቸው ሰዎቹን ለማጥቃት በተኮሳቸው ተከታታይ ቦምቦች ሰላምታ ለመለዋወጥ የቆመ ንጹሐን ሁሉ አብሮ መመታቱን የውስጥ ምንጮች ተናግረዋል። በተመሳሳይ ሌላ ዜና በባህር ዳር ሬፈራል ሆስፒታል በቁስለኛ መታጨቁን የሆስፒታል ምንጮቻችን በላኩት መረጃ ለማወቅ ችለናል። የአማራ ፋኖ በጎጃም ወስጄዋለሁ ባለውና ኃላፊነት በወሰደበት ጥቃት በርካታ የፖሊስና የአድማ ብተና አባላት ከነአዛዦቻቸው መገደላቸውም ታውቋል። ምሽት 4 ሰዓት ከ25 ደቂቃ ላይ ከ7 የሚልቁ ፓትሮሎች በርካታ አስክሬንና ቁስለኛ የጫኑ መኪኖች በሆስፒታል ውስጥ መታየታቸውን ነው የሆስፒታል ምንጮች ያረጋገጡት። በሌላ በኩል ነፍጠኛ እየመጣብን ነው ተነስ ዝመት በሚል በምስራቅ ሐረርጌ ዞን በርካታ ወጣቶች ታፍሰው ወደ ውትድርና ማሰልጠኛ ጣቢያ መወሰዳቸው ተመላከተም። የአማራ ሕዝብ ወንድማችን እንጂ ጠላታችን አይደለም፣ ልጆቻችንን ለማን ነው የሚዘምቱት የሚል ጥያቄ ያነሱ ወላጆች ድብደባና እስር እየተፈጸመባቸው እንደሆነም ታውቋል። ገዢው ፓርቲ ብልጽግና ቡድን ነፍጠኛ እየመጣብን ነው ተነስ ዝመት፣ አባይን ሳይሻገር እዛው ባለበት እናስቀረው በሚል በምስራቅ ሐረርጌ ዞን ስር በሚገኙ ወረዳዎች በርካታ ወጣቶችን አፍሶ ወደ ሁርሶና ጦላይ መሰረታዊ ውትድርና ማሰልጠኛ ጣቢያዎች መውሰዱን የመረብ ሚዲያ ኦሮሞኛ ቋንቋ ክፍል ያነጋገራቸው የአካባቢው ነዋሪዎች ገልጸዋል በሚል ዘግቧል። ወጣቶቹ ታፍሶ የተወሰዱት በዞኑ ስር ባቢሌ፣ ጃርሶ፣ ጪናቅሰን፣ ኮምቦልቻና ኤረር በተባሉ ወረዳዎች ሲሆን የወጣቶቹ ወላጆች ልጆቻቸውን ለማስመለስ ከ100,000 ብር ተጠይቀዋልም ተብሏል። በጅምላ ታፍሰው የሚወሰዱት ወጣቶች መካከል እድሜያቸው ከ13 እና ከ14 ዓመት የሆኑ ታዳጊዎች ይገኙበታል ሲል አንድ የመረጃ ምንጭ የኦሮምኛ ቋንቋ ክፍል የመረጃ ምንጭ የተናገረ ሲሆን የአካባቢው ነዋሪዎች በባቢሌ ወረዳ ጽሕፈት ቤት ቅጥር ግቢ ውስጥ ለቀናት እንዲቆዩ ከተደረገ በኋላ ወደ ጦላይና ሁርሶ ማሰልጠኛ ጣቢያዎች እንደሚወሰዱም ተመላክቷል። ወጣቶቹ በጅምላ ከታፈሱ በኋላ በባቢሌ ወረዳ ጽሕፈት ቤት ቅጥር ግቢ ውስጥ ለቀናት እንዲቆዩ የሚደረጉት ምናልባትም ልጆቻቸው ወደ ውትድርና እንዳይሄዱ የሚፈልጉ እስከ 100,000 ብር ከፍሎ ማስለቀቅ የሚችሉ ወላጆች ካሉ እስኪመጡ ድረስ ለመጠበቅ ሲሆን ወላጆቻቸው የተጠየቀውን ገንዘብ መጠን መክፈል ያልቻሉ ወጣቶች ከቀናት በኋላ ወደ ማሰልጠኛ ይወሰዳሉም ተብሏል። ከላይ በተጠቀሱት በዞኑ ስር በሚገኙ ወረዳዎች ነፍጠኛ ያመጣብህ ሊያጠፋ ነው፣ ከዚህ ቁጭ ብለህ ከሚገድሉ ተነስ ታጠቅ፣ አባይን ሳይሻገር እዛው ሄደን እናጥፋው፣ ዘላለም እንዳይነሳ እንስበረው በሚል በሞንተርቦ የታገዘ የመንግስት የጸጥታ ኃይሎች ጭምር የሚያስተባብሩት ቅስቀሳ በሰፊው እየተካሄደ እንደሚገኝም ነዋሪዎች ተናግረዋል። በተጨማሪም ይህ የአገዛዝ ስርዓት የኦሮሞ ነው፣ ስለዚህ ሁሉም የኦሮሞ ሕዝብ ስርዓቱን ከመፍረስ ሊታደገው ይገባል በሚል ቅስቀሳ እንደሚካሄድ ነው የተመላከተው። ነፍጠኛ የምትሉት የአማራን ሕዝብ ነው፣ እሱ ደግሞ ወንድማችን እንጂ ጠላታችን አይደለም፣ ልጆቻችን ለማን ነው የሚዘምቱት የሚል ጥያቄ ያነሱ ወላጆች ድብደባና እስር እንደተፈጸመባቸው በዓይናችን አዩ ያሉ ነዋሪዎች ተናግረዋል። በተመሳሳይ ሌላ ዜና በአማራ ክልል ሰሜን ወሎ ዞን፣ በደቡብ ኢትዮጵያ ክልል ጎፋ ዞን እንዲሁም በማዕከላዊ ኢትዮጵያ ክልል ሀዲያ ዞን የጥቅምት ወር ደሞዝ አልተከፈለንም ያሉ መምህራን የስራ ማቆም አድማ ማድረጋቸውን ለዋዜማ ተናግረዋል። በሰሜን ወሎ ዞን ራያ ቆቦ ወረዳ በርካታ የአንደኛና ሁለተኛ ደረጃ ትምህርት ቤቶች መምህራን ስራ አቁመው ተማሪዎቻቸውን በትነዋል ተብሏል። በወረዳው ቀዩ ዳሪ የአንደኛ ደረጃ ትምህርት ቤት ላይ ከአንድ ወር በፊት በተፈጸመ የድሮን ጥቃት ትምህርት ቤቱ ወድሟልም ተብሏል። በደቡብ ኢትዮጵያ ክልል ጎፋ ዞን ዱባ ደብረ ፀሐይ ወረዳም የጥቅምት ወር ደሞዝ ይከፈለን ያሉ በርካታ መምህራን መታሰራቸውን ዋዜማ ሰምቻለሁ በሚል ዘግባለች። በማዕከላዊ ኢትዮጵያ ክልል ሀዲያ ዞን ጊምቢቾ ከተማ አስተዳደርም መምህራን በተመሳሳይ ጥያቄ ስራ አቁመው ተማሪዎቻቸውን እንደበተኑ ዋዜማ ተረድቻለሁ በሚል ዘግባለች። የአማራ ፋኖ በጎጃም ቀኝጌታ ዮፍታሔ ንጉሴ አንደኛ ስድስተኛ ክፍለ ጦር ባለፈው ሳምንት አካሄድኩ ያለውን የውጊያ ውሎ ይፋ አድርጓል። በዚህም ለ2 ሳምንት የዘለቀው የቀኝጌታ ዮፍታሔ ንጉሴ ክፍለ ጦር ውጊያ ብልጽግናዊ ስርዓቱን ወንበር ያነቃነቀ ሆኖ ተመዝግቧል ሲል አገኘሁ ያለውን የውጊያ ድል በግልጽ ተናግሯል። ክፍለ ጦር ህዳር 14 ቀን 2017 ዓ.ም በደንበጫ ወረዳ ዋድ ገባለሁ ያለውን የመንግስት ኃይል ኢንጂነር ክበር ተመስገን ብርጌድ ሲመክተው እንደዋለ የተመላከተ ሲሆን የኮሎኔል ማዕረግና የሻለቃ ማዕረግ ያላቸው የመከላከያ ሰራዊት አመራሮች ተመተው ብሏል። ኮሎኔል መሐመድ አሊ የሚባል የመከላከያ አመራር በዚህ ውጊያ ከነ አጃቢዎቹ መመታቱን ፖለቲካችን በትናንትናው ዕለት መዘገቡ የሚታወስ ነው። ህዳር 15 ቀን 2017 ዓ.ም በአራት ቦታዎች ላይ የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር አባል ብርጌዶች ከፍተኛ ተጋድሎ ሲያደርጉ መሰንበታቸውም ተመላክቷል። በዚህም ከፍተኛ ግምት የሚሰጠው ወታደራዊ ድል መቀዳጀታቸውን ነው የሚናገሩት። መንግስት በትናንትናው ዕለት ምሽት ላይ በሸዋ ደብረ ብርሃን ከተማ 18 ኪሎ ሜትር ርቀት ላይ በሚገኝ አንድ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ላይ በወሰደው የዘፈቀደ የድሮን ጥቃት የትምህርት ተቋም መውደሙ ተገልጧል። ትናንት ህዳር 15 ቀን 2017 ዓ.ም አመሻሽ ከደብረ ብርሃን ከተማ 18 ኪሎ ሜትር ርቀት ላይ ባሶና ወራና ወረዳ ካሲማ ቀበሌ በዞ የመጀመሪያ ደረጃ ሙሉ ሳይክል ትምህርት ቤት ላይና በትምህርት ቤቱ አቅራቢያ ተደጋጋሚ የሆነ የድሮን ጥቃት የሰነዘረ ሲሆን በመኖሪያ ቤቶችና በአካባቢው ይንቀሳቀሱ በነበሩ ከጦርነት ጋር ምንም አይነት ግንኙነት የሌላቸው ንጹሐን አማራዎች ለሞት፣ ለአካል ጉዳትና ለመሰል ማህበራዊ ቀውስ ተዳርገዋል ተብሏል። አማራውን አጠፋለሁ ካልሆነም የማይጠይቅ ያልሰለጠነና መሀይም አድርጓለሁ በሚል ሀሳብ ጠንስሶ የሚንቀሳቀሰው የብልጽግና ቡድን የአማራን ልጆች ይማሩ በማለት ወደ ትምህርት ቤት ጠርቶ በጅምላ ለመፍጀት ያቀደው ከንቱ ሀሳብ መና በመቅረቱ ትምህርት ቤቶችን በተደጋጋሚ በሰው አልባ ድሮን በማፍረስ ላይ ይገኛል ሲል የአካባቢው ታጣቂ ኃይል ወንጅሏል። ከሰሞኑ በመላ ሸዋ በህዝባችን የተቀናጀ ምት ግራ የተጋባው አገዛዙ ከዚህ ጭንቀት ይገላግለኛል ያለውን ሁሉ በመጠቀም ላይ ስለሆነ ህዝባችንን በብዛት ባለመሰብሰብ ማህበራዊ ኃላፊነቱን እንዲወጣ ማሳሰቡን የተመላከተው። በተመሳሳይ ሌላ ዜና የአማራ ፋኖ ጎንደር ዕዝ ጎንደር የበጋሻው ክፍለ ጦር ቴዎድሮስ ብርጌድ ቃኝ ብርጌድ ጎንደር ከተማ ጠዳ አካባቢ ያደረግነው ባሉት ልዩ ኦፕሬሽን ፋኖችን ለመሰለልና ፋኖ ነበርን በሚል እጅ እንደሰጡ አይነት ፕሮፓጋንዳ ስልጠና ሲወስዱ የነበሩ የብልጽግና ፓርቲ ኃይሎች ገሚሱ እርምጃ ሲወሰድባቸው ቀሪዎቹን መበተን መቻሉን የክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ታድሎ ደስታ ወይም ካስትሮ ሲናገር ተደምጧል። ይህ የሀገሪቷ መንግስት ከ2000 በላይ ሰልጣኞችን በመመልመል ጎንደር ከተማ ላይ ስልጠና እየሰጠ ባለበት ወቅት የጎንደር የበጋሻው ክፍለ ጦር ሁለት ብርጌዶች ባደረጉት የተቀናጀ ጥቃት 16 የገዢው ብልጽግና ካድሬዎች ሲደመሰሱ ቀሪውን ተሰብሳቢ መበተን መቻሉን ነው ፋኖ ታድሎ ደስታ የተናገረው። እጅ ማሰጠት ድል ማግኘት የራቀው የአብይ አህመድ አገዛዝ በአውደ ውጊያ ያላገኘውን ድል በፕሮፓጋንዳ ለማግኘት እየጣረ ይገኛል ያለው የህዝብ ግንኙነት ኃላፊው ይህም ቢሆን እንዳይሳካ የማድረግ ስራ እየሰራን ነው፣ አጠናክረን እንቀጥላለን ሲል የአማራ ፋኖ ጎንደር ዕዝ ጎንደር የበጋሻው ክፍለ ጦር ምክትል የህዝብ ግንኙነት መምሪያ ኃላፊ ፋኖ ታድሎ ደሴ አክሎ አመላክቷል። በሌላ ዜና ደሞዛችን ተቆርጦብናል ያሉ 60 መምህራን መታሰራቸው ተመላከተ። በደቡብ ኢትዮጵያ ክልል ኮሬ በእስር ላይ የሚገኙ ከ60 በላይ መምህራን በአስቸኳይ እንዲፈቱ የክልሉ መምህራን ማህበር ጠይቋል። መምህራኑ ከባለፈው ረቡዕ ጀምሮ በዞኑ ሳርማሌ ወረዳ ታስረው የሚገኙ ደሞዛችን ያለ አግባብ ተቆርጦብናል በሚል ጥያቄ ካነሱ በኋላ ነው። ደሞዛቸው በመቆረጡ ራሳቸውንና ቤተሰቦቻቸውን ለመመገብ መቸገራቸውን ለዶይቼ ቬለ የተናገሩ አንድ የወረዳው መምህር አቅም በማጣታቸው የተነሳ አይደለም ቆመን ቁጭ ብለን ማስተማር ተስኖናል ብለዋል። ከነሐሴ ወር አንስቶ የሳቸውን ጨምሮ የመምህራን ደሞዝ ለልማት በሚል እየተቆረጠባቸው እንደሚገኝ ይናገራሉ። በማያውቁትና ሁኔታም ደሞዛቸው በመቆረጡ ራሳቸውንና ቤተሰቦቻቸውን ለመመገብ መቸገራቸውን ለዶይቼ ቬለ የተናገሩ መምህሩ አሁን ላይ አቅም በማጣታችን የተነሳ አይደለም ቆመን ቁጭ ብለን ማስተማር ተስኖናል ባይ ናቸው። በደቡብ ኢትዮጵያ ክልል ኮሬ ዞን ሳርማሌ ወረዳ መምህራን አላግባብ ተቆርጦብናል ያሉት ደሞዛቸው እንዲመለስ ጥያቄ ማቅረባቸውንም መምህራኑ ተናግረዋል። እሳቸውና ባለቤታቸው በመምህርነት ሙያ ውስጥ እንደሚገኙ የጠቀሱትና የዚህ ወረዳ ነዋሪ ብዙነሽ መሮ ከባለፈው ነሐሴ ወር ጀምሮ በማያውቁት ሁኔታ ከደሞዛቸው 25% ያህሉ እየተቆረጠ ይገኛል ባይ ናቸው። የደሞዝ ቆረጣው አግባብ አለመሆኑን በፊርማ በማሰባሰብ ሂደት አቤቱታ ማቅረባቸውን የጠቀሱት መምህርቷ ነገር ግን ይህን ተከትሎ ከስር ወከባና ድብደባን የተፈጸመብን፣ የእስር ድርጊቱ የተፈጸመ የሚገኘው ከባለፈው ረቡዕ ጀምሮ ነው። መጀመሪያ ላይ እኔና ባለቤቴ ከታሰርን በኋላ እኔን ዓርብ ዕለት ሲለቁኝ ባለቤቴ ግን እስካሁን ከሌሎች 66 መምህራን ጋር እንደታሰረ ይገኛል ብለዋል። ዶይቼ ቬለ በመምህራኑ ጉዳይ ላይ የጠየቃቸው የደቡብ ኢትዮጵያ ክልል መምህራን ማህበር ፕሬዝዳንት አማኑኤል ጳውሎስ የመምህራኑ ጥያቄ ተገቢና ትክክለኛ ነው ብለዋል። አሁን ላይ በወረዳው 66 መምህራን ታስረው እንደሚገኙ ማረጋገጫ የሰጡት የማህበሩ ፕሬዝደንት በእስር ላይ የሚገኙ መምህራን በአስቸኳይ እንዲፈቱ ማህበሩ ከሚመለከታቸው የክልል መንግስታት ጋር እየተነጋገረ እንደሚገኝ እንዲሁም እስር፣ ድብደባና እንግልት ያደረሱ የጸጥታ አባላት በሕግ እንዲጠየቁ ለደቡብ ኢትዮጵያ ክልል ጥያቄ አቅርበን እየተከታተልን እንገኛለን ሲል አክሏል። በመምህራኑ ላይ ተፈጽሟል በተባለው እስርና አቤቱታ የወረዳ የዞንና የክልል አመራሮች ለማነጋገር ጥረት ቢደረግም ኃላፊዎቹ ለምላሹ ተባባሪ ባለመሆናቸው አስተያየታቸውን ማካተት አልቻልኩም ሲል የዘገበው ዶይቼ ቬለ አማርኛው ክፍል ነው።